ምስኪን እናትሽን ረስተሽ እዚህ ዲቃላሽን አትታቀፊም ነበር።
አሁንስ በዛ። እኔ ከዚህ በላይ መቋቋም አልችልም። እንደውም በቃ አሰናብችኝ።
ምን ወሬ ነው ማሰናብትሽ?
ብትቺማ ወደ ሞት። እኔ በቃ መኖር እያስጠላኝ ነው።
ይኸውልሽ ኑኑዬ፣ መጀመሪያ ተረጋጊ። እኔ እኮ ትንሽ ስለተናደድኩብሽ ነው እንጂ ስታስቢው እኔ አንቺ ላይ ይሄን ያህል ምጨክን ይመስልሻል?
አንቺ ምን ታደርጊ፣ የጨከነብኝ ፈጣሪ። እስቲ ቆይ አሁን ምን የሚሉት ነው? እኔ ወንድ ተጠግቼ አይደለም ሳይ እንኳን እግሬ ነው የሚብረከረከው። ክብረ ንጽህናዬን ጠብቄ የቆየው ልጅ ነፍሰ ጡር። እንደው እባክሽ ስሚኝ፣ በቃ የሆነ ስህተት አለ።
ስህተትማ የለም ኑኑዬ። እኔ ራሱ እኮ አላምን ብዬ አይደል እንዴ ለሶስተኛ ጊዜ የእርግዝና መመርመሪያ አምጥቼ እዚህ check ያደረግኩት። ግን አይተሽዋል፣ ውጤቱ ተመሳሳይ ነው። በቃ እርጉዝ
ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀብት ዩቲዩብ ቤተሰብ በሙሉ እንደምን አላችሁ? እንዴት ናችሁ? እንደምን ሰነበታችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በባለፈው ሳምንት በክፍል 1 ከማን እንዳረገዘች ያልታወቀው የድንግሏ የቤት ሰራተኛ የተሰኘውን ፕሮግራም ለእናንተ አጋርተናችኋል። ዛሬ በክፍል 2 እነሆ ተገኝተናል ማለት ነው። ባለፈው ሳምንት መጨረሻ አካባቢ ላይ ኑኑ በእንቅልፍ ልቧ እየተጓዘች ነበረ ያቆመው ማለት ነው። በክፍል 2 ኑኑ በእንቅልፍ ልቧ እየተጓዘች እና ወደ ቢኒያም ክፍል አመራች ማለት ነው። በሌሊት ልብስ ናት እና የቢኒያምን class ከፍታ ስትገባ ቢኒያምም በሳቅና በደስታ ኑኑ እየመጣሽልኝ እንደምትመጪ አቅ ነበር እኮ እና እየጠበቅኩሽ ነበረ በማለት ነይልኝ ብሎ በደስታ ይቀበላትና በእቅፉ አድርጎ አብረው ያድራሉ ማለት ነው። ጠዋት ከእንቅልፏ ስትነሳ ጣሪያ ግድግዳውን እያየች ድብር ምናምን ነገር ብሏታል። ኑኑ በእንቅልፍ ልቧ እንጂ በትክክለኛ ማንነቱ አልነበረም ቢኒያም ጋር እየሄደች የነበረው። አታውቅም እሷ የእንቅልፍ ልቧን እንጂ እውነታውን የምታውቀው ነገር የለም ማለት ነው። ከዛ ጠዋት ስትነሳ ድብር በቃ ጫን ብሏት ምናምን ነገር ነው እያየን ያስተዋል ነው ማለት ነው። ወንዶቹ ሰብሰብ ብለው ተቀምጠዋል። የቤቷ ባለቤት የስመኝ ወንድም እንዲሁም ደግሞ አራጌ ባለቤቱ ቢንያምም አንድ ላይ ሶስቱም ቁጭ ብለው communicate ያደርጋሉ። ቢንያም ብድግ አለና ስለ ስመኝ ስለ ኑኑ ልጅ ምን እያሰብክ ነው በማለት ለአራጌ ወይም ለወንድምየው ይጠይቀዋል። አያሌው ደግሞ ስለምን ልጅ ነው የምታወሩት በማለት ጥያቄ ያቀርብላቸዋል። ከዛ ቢንያም ምን ነው እንደማያውቅ ሰው ምን ነው ደነገጥክሳ እንደማያውቅ ሰው ስመኝ አልነገረችክም በማለት ጥያቄውን ያቀርብለታል። ስለምን ልጅ ማለት ኑኑ እርጉዝ ነች እንዴ ከየት መጣ በማለት አያሌውም አከታትሎ ጥያቄዎችን ይጠይቃቸዋል። ከዛ አራጌ ወይንም ደግሞ የቢንያም ወንድም ምን አለ ቢንያም አፍን ዘግተህ ብትቀመጥ ውጣና ውጭ ጠብቀኝ በማለት ቢንያም ወደ ውጭ እንዲወጣ ይጠይቀዋል ማለት ነው። አያሌውም ከየት ነው እንዴት አረገዘች ስለምን ልጅ ነው የምታወሩት እያለ እየጠየቃቸው፣ ለማንኛውም ኑኑ እርጉዝ ነች፣ አንደኛው ተጠርጣሪም የልጁ አባት ትሆናለህ ተብሎ የታሰበው አንተም ነህ፣ አንደኛ ተጠርጣሪ አንተ ነህ ብሎ ወደ ውጭ ይወጣል ማለት ነው ቢኒያም። ከዛ አያሌውና የእህቱ ባለቤት አንድ ቤት ውስጥ ይቀራሉ። ከዛ ለእህቱ ባለቤት ምንድን ነው ስለምንድን ነው የምታወሩት? የምን ልጅ ነው? እንዴት መጣ? በማለት አያሌው ለአራጌ ሲጠይቀው እኔ ምንም የማውቀው ታሪክ የለኝም በማለት አራጌም በዚህ ጉዳይ ላይ ምንም አይነት ነገር ማውራት ስለማይፈልግ ጥሎት ይወጣል፣ ወንድሙን ተከትሎ ማለት ነው። አያሌውም ወደ እህቱ ይሄድና ከስሜ ጋር ማውራት ይጀምራሉ። አንድ ባንድ ንገሪኝ የተፈጠረውን ነገር በሙሉ ምንድን ነው እየተፈጠረ ያለው? እኔና አንቺ ብቻ ነን ያለ ነው ብሎ ሲጠይቃት እሷን በኃይለ ቃል ምንድን ነው የምነግርህ እኔ ሁሉን ነገር እኮ ሰምተካል አይደል እንዴ በማለት በቁጣና በቃ በንዴት ለአያሌው መልስ ትሰጠዋለች ማለት ነው። አንደኛው ተጠርጣሪ እኮ አንተ ነህ ካለችው እሷም ደግማ ማለት ነው ቢኒ ያለውን ደግማ አንደኛው ተጠርጣሪ እኮ አንተ ነህ እዚህ ቤት መጣ ሄድ ትሌል እንዳንተስ ብትሆን በማለት ስመኝም ለአያሌው ትነግረዋለች። እሱም እጁን ትከሻዋ ላይ ጣል በማድረግ ማውራት ይጀምራል። ርቀትህን ጠብቅ፣ እጅህንም አንሳ ከላይ ላይ ደግሞ በእንደዚህ አይነት ሁኔታ ሁኜ እጅህን ጣል ታደርጋለህ እኔ ላይ ርቀትህን ጠብቀህ ተቀመጥ በማለት ስመኝም ለአያሌው ታስጠነቅቀዋለች ማለት ነው።
በመቀጠል እጅክ የለበትም ከኑኑ ጋር ግንኙነት የለክም በማለት ስመኝም ጠየቀችው። ኧረ በጭራሽ በማለት እሱም መልስ መለሰላት። ሲቀጥል እንደውም እኮ እሱማ ልጁ ሲወለድ ዲኤን ምርመራ አይደል እንደሚለያችሁ በማለት ስመኝም ያው ንግግሯን ትቀጥላለች ማለት ነው። ከዛ አያሌው ቀበሌልና እንደውም እኮ ከባለቤትሽ ከሆነ ከሶስታችሁ አያልፍም ብላ ስመኝም ስትለው ከባለቤትሽ ከሆነ እኮ እንደውም ተገላገልሽ፣ ቶሎ ብለሽ እንደውም የፍች ወረቀትሽን ትጀምሪና ያው ትለያያለሽ ማለት ነው በማለት አያሌውም እንደዚ አይነት ሀሳብ ሲያመጣላት እና ድሮስ ታዲያ እኔ ልጁ የማን ነው ብዬ ወጥሬ ያስኳቸውና የምጠይቃቸው ድሮስ ታዲያ ምን ፈልጌ ነው በማለት ስመኝም ለትዳሯ ጥንስስ ጠንስሳለች ማለት ነው። በጣም ነው የሚገርመው። ሲቀጥል አያሌው እኔ እዚህ ቤት መጥቼ ጠቅልዬ ከእናንተ ጋር አብሬ ልኖር ነው በማለት ያው አያሌው እንግዲህ በወንድምነት ነው የሚታወቀው። እኔ ግን ዝም ብዬ ሳስባቸው ወንድማማቾች አይደሉም። ለባለቤቷና ለወንድምየው ነው እንጂ ወንድሜ ነው አያሌው ብላ የተናገረችው የሆነ ሴራ ግን አላቸው በስተጀርባ ማለት ነው። እሱን ወደፊት ጭልን እነሆ አብረን የምናየው ይሆናል። በመቀጠል ቤት ውስጥ መጥቼ አብሬ ልኖር ነው ሲላት አንተ ከኑኑ ጋር ምንም አይነት ግንኙነት የለክም በማለት ስትጠይቀው ኧረ በጭራሽ እኔም በእንደዚህ አይነት ነገርማ እንዳታስቢኝ በማለት አያሌው ለስመኝ መልስ ይሰጣታል ማለት ነው። ከዛ ስመኝም ብድግ ትልና ወደ ኑኑ ጋር ትሄዳለች። ኑኑን ተቀምጠሻል፣ ምንድን ነው ይሄ ሁሉ ስራ እንደዚህ ተዝረክርኮ ቁጭ የምትይው ለምንድን ነው በማለት በኃይለ ቃል ተነሽና ስራውን ስሪ በማለት ስመኝ ለኑኑ ታዛታለች ማለት ነው። ኑኑም እኔ አሞኛል፣ እኔ ጫን ጫን ብሎኛል፣ እኔ ከብዶኛል፣ ኧረ እኔ አልቻልኩኝም በማለት ኑኑም ለስመኝ በኃይለ ቃል እሷም ትመልስላታለች ማለት ነው። ከዛ ስመኝም መስራት እንዳለባት ስታናግራት ነበር በኃይለ ቃል። እንደውም የልብስ laundry ውም ተሰብሯል፣ ልብስም አለ፣ ጽዳትም አለ፣ በተነሽና ስራሽን ስሪ በማለት ስመኝም በድጋሜ ለኑኑ እዞዝ ታቀርብላታለች ማለት ነው። እኔ አሞኛል፣ ተጫጭኖኛል፣ እኔ ምንም ደስ ያለኝም ነገር የለም እና ያው በሆነው ነገር በተፈጠረው ነገር ከብዷታል ማለት ነው ኑኑ ማለት ነው። ስመኝም እንግዲህ እየደበቀቻት እየመሰላት ኑኑ ምንም አታውቅም። የሆነው የተፈጠረው ያረገዘችውም ድንግልናዋን የሚያስረክበችውም በእውነታዋ ሳይሆን በእንቅልፍ ልቧ ነው ማለት ነው። እና ወደ እውነታው ስትመለስ የምታውቀው ታሪክ የለም። ኑኑ ምንም የተፈጠረ ነገር እንደሌለ ነው የምታውቀው ማለት ነው። ከዛ ስመኝም ደጋግማ ያው እዞዝ ታዛታለች። በመቀጠል እኔ እንደውም አልቻልኩኝም፣ እኔ ከዚህ ቤት እንድታሰናብችኝና መሄድ ነው የምፈልገው ትላታለች። ወዴት ነው የምትሄጂው? ወዴት? ንቅንቅ የለም። የሰው ቤት በጥብጠሽና ታሪና ቤቴንማ በጥብጠሽ የት ነው የምትይው? ልጁ ሳይወለድ እንደገናም ደግሞ እኔ ቤት እስካለሽ ድረስ የሆነ ሁሉ የተፈጠረውን ነገር ሁሉ የማወቅም ግዴታ አለብኝ። እናም የትም አትሄጂም። ልጁ ከማን ያረገሽው? ከባሌ ነው? ከባሌ ወንድም ነው? ከወንድሜ ነው? ከአያሌው ነው? ከቢንያም ነው? ከአራጌ ነው ብላ ስጠይቃት እኔ አላረገዝኩኝም፣ እነዚህ ምኑም ውስጥ የሉበትም በማለት መልሷን ትሰጣለች። እና ታዳ እንደ ኮባ ቅጠል እንደ እንሰት ነው ሆድሽ ውስጥ የበቅለው ወንድ እንዴት ነው አላቅም የምትይው? እንዴት መጣ? በማለት ስመኝም በኃይለ ቃል ተናገረቻት። እኔ እንደውም ተይኝ በቃ እኔ ከዚህ ቤት መሄድ ነው የምፈልገው ብላ አሰናብችኝ ትላታለች። ኑኑ ስመኝም ማለት ነው። ወዴት ነው የማሰናብችኝ ስትላት ከተቻለ ወደ ሞት አሰናብችኝ አለቻት። ከዛ እና መሄድ ነው የምፈልገው ስትላት መሄድ እንደማትችል ነገረቻት። አንቺ ማሰናበት የማትችይ ወይንም እንድሄድ የማትፈቅጂልኝ ከሆነ ለጋሼ ነግሬው ከቤታችሁ እሄዳለሁ በማለት ኑኑም መልስ ሰጠቻት። አንቺ እንዴት ነው አፍሽን ከፍተሽ እኔ ጋር እንደዚህ የምታወሪው? እና ደግሞ ባለቤት ገባው ስላንቺ እኔ እኮ ነኝ ያመጣሁሽ እና ባለቤቴ የማሰናበት መብት የለውም በማለት ስመኝም ትናገራታለች ማለት ነው። ከዛ የሆነውን ነገር እንድታት በማስተዛዘኛ ቃል መልስ ብላ ስመኝ ስትጠይቃት እኔ እነሱ እኔ ጋር አልተገናኙም ወይንም ስራ የለባቸውም እኔ ወንድ አይቼ አላቅም በማለት አሁንም ኑኑ እርግዝናዋን አምና ልትቀበል አልቻለችም ማለት ነው። ወንድማማቾቹ ውጭ ወጥተው ያወራሉ፣ አራጌና ቢኒያም ማለት ነው። በሆነው ነገር ሁሉም ግራ ተጋብቷል። በማርገዟም በሁኔታዎቹ ማለት ነው። ሲቀጥል አራጌ ቢንያምን ኑኑን አግብታት ውጣና ኮንዶሚኒየሙን ቤት በስምክ አዞርልካለሁ፣ ንብረትክን በሙሉ እሰጥካለሁኝ እና አብራችሁ ኑሩ ብሎ ለቢንያም ይነግረዋል። ወንድምየው ለምን እንደዚህ ልትለኝ ቻልክ? እንዴት ለምን እንደዚህ አሰብክ? እኔ አንተን ጥዬ ማለት ኑኑን እወዳታለሁ ወይንም ደግሞ ለኑኑ ጥሩ ስሜት አለኝ ብለከኝ የለ? እናም አግባትና አብራችሁ ተቀመጡ። እንግዲህ ከቤተሰቦቿ የመጣችሁ ልትሰራና ልትለወጥ ነው። በእንደዚህ አይነት ሁኔታ ስታያት አታሳዝንም? በማለት ወንድምየው ለቢንያም ይነግረዋል ማለት ነው። ቢንያምም እውነት ነው እወዳታለሁ እውነት ለመናገር ነገር ግን አንተ ለምን እንደዚህ ያሰብክ? እንደገና ደግሞ እኔ አንተን ጥዬ እዝች ስመኝ ጋር እኔ ስመኝን አልወዳትም፣ ባለቤት ግን አንተም አትወዳትም። የቸገረ ቸግሮክ እንጂ አብረሃት የተቀመጥከው። ስለዚህ እኔ አንተን ከእሷ ጋር ትቼ ቤቱን ለቅቄ መውጣት አልፈልግም በማለት ቢንያም ለወንድሙ ይናገራል። So ቢንያምም ንብረቱን በስሙ ማለት ድርሻውን የቢንያምን ድርሻ እንደሚሰጠውና ኮንዶሚኒየም ቤት በስሙ እንደሚያደርግለትና ኑኑን አግብቶ እንዲቀመጥ ካወራው በኋላ ግን ከኑኑ ጋር ምንም አይነት ግንኙነት የለክም በማለት ቢንያምን ሲጠይቀው ወንድሜ እኔና ኑኑ ከእሷ ጋር አብረን አድረናል፣ ግንኙነት አለን በማለት ይነግረዋል ማለት ነው። እንዴት በማለት እሱም ከጠየቀው በኋላ ትክክለኛውን ምላሽ ሲያገኝ እንዴት እንደዚህ ሊሆን ቻለ በማለት ቢንያምን ወንድምየው ሲጠይቀው፣ ነገር ግን እንዴት አልተናገርክም እስከዛሬ ብሎ ሲጠይቀው እኔ ብቻዬን እንዴት ብዬ ልናገር ብሎ ጠየቀው። ማለት ማን አብሮክ የሚናገር ነበረ ታዲያ ብሎ ሲጠይቀው፣ ማለትማ ኑኑ እኛ የምናውቀው ድንግል እንደሆነች ነው የምናውቀው፣ ነገር ግን ድንግልናዋ የለም ከኛ ውጭ ደግሞ ሌላ ሰው አታውቅም። ስለዚህ ድንግልናዋን እኔ አላየሁም፣ ከነ ድንግልናዋ አይደለም እኔ ጋር የመጣችው በማለት ድንግልናዋን ወሰደውማ የስመኝ ወንድም መሆን አለበት አያሌው ነው በማለት ቢንያም ለወንድሙ ይናገራል ማለት ነው። እኔ ግን ዝም ብዬ ሳስባቸው የሶስቱም እጅ አለበት። ምክንያቱም ኑኑ በእንቅልፍ ልቧ እየሄደች ከነሱ ጋር ትገናኛለች እና ከስመኝም ባል ጋር ከስመኝ ወንድምም ጋር ከስመኝ የባሏ ወንድምም ጋር ግንኙነት እንዳላት ነው እኔ የተረዳሁት ማለት ነው። እናንተስ እስኪ ምን ትላላችሁ? በ comment እንግዲህ ሀሳባችሁን አስቀምጡ ማለት ነው። በእንቅልፍ ልብ የሚሰራው ነገር በጣም ከባድ ነው እውነት ለመናገር። እናም ውድ ቤተሰብ ይቅርታ ወንድማማቾቹ እንደዚህ ከተነጋገሩ በኋላ በጣም ማሰብ ላይ ይገኛል አራጌ ማለት ነው። አራጌም በጣም ያስባል በሆነውና በተደረገው በተፈጠረው ነገር ሁሉ ትልቅ የሀሳብ ውጥረት ውስጥ ናቸው ማለት ነው። ከዛ ኑኑዬም ወደ ዶክተር ትሄዳለች ማለት ነው። ወደ ዶክተር ስትሄድ ግን ጓዟን ከነ ስመኝ ቤት አውጥታን ሄደችው። ከዛ ስመኝ ስታይ ቤቱን ምንም አይነት ነገር የኑኑ እቃ የሚባል ልብሷ ምኗ ምኗም የለም እና ከአያሌው ጋር ማውራት ጀመሩ። አያሌው ስመኝ አንቺ እኮ ኑኑን ስለማታውቂያት ነው። ኑኑ ማለት በጣም መጥፎና ባለጌ ሰው ነች። እኔ እኮ ክላሴ መታ አስገድዳኝ ነበረ። ነገር ግን እኔ ሙልጭ አርጌ ሰድቤ ነው ከክላሴ ያስወጣኋት እና እግሬ ስር ወድቃ አደራክን ለማንም ሰው እንዳትናገር ብላኝ ነው እንጂ እኔን ማስገድድ ነበር በማለት የስመኝ ወንድም ወይንም እንደዚህ ብሎ ይነግራታል ማለት ነው። ከዛ ስመኝ እውነት ክን ነው አለችው። አዎ እኔ እንግዲህ የስመኝ ወንድም ሲያስታውስ እንግዲህ አብረው life እንዳሳለፉ አብረው እንዳደሩ እንዲሁም ደግሞ ለማንም ሰው ትንፍሽ ብላ እንዳትናገር የሆነውና የተፈጠረውን ነገር አስጠንቅቆ እንደነገራት ትውስታ ምናምን ነገር አይተናል ማለት ነው በስመኝ ወንድም ላይ። ስለዚህ የስመኝ ወንድምም እጁ አለበት፣ የቢንያምም እጁ አለበት። እንዲሁም ደግሞ የስመኝ ባለቤቷም ሶስት ወንዶችም እንግዲህ ከኑኑ ጋር ኑኑ በምንም በማታውቀው መንገድ በእንቅልፍ ልቧ እነሱ ግን ስራቸውን ሰርተዋል ማለት ነው። እኔ እንደዛ ነው እንግዲህ ያስተዋልኩትና የተገነዘብኩት። እናማ ስመኝ አበደች፣ በጣም ተናደደች። ዛሬማ አለቃትም በቃ ኑኑን ፈልጋት ኑኑን በማለት የት ነው የምፈልጋት በማለት በል ዞር ዞር ብለህ ፈልጋት፣ እገላታለሁ ዛሬ አለቃትም በማለት እንደዛ ለአንተ እንደዚህ ካርገችማ በቃ ባሌን ማስገድደው ይሆናል ከባሌን ያረገዘችው አለቃትም እገላታለሁ ዛሬ በማለት ስመኝ በኃይለ ቃል ኑኑን ፍለጋ ኑኑዬም ዶክተር ጋር ሂዳ ታለቃቅሳለች። ዶክተር እኔ ወንድ አይቼ አላቅም፣ እኔ ድንግል ነኝ፣ እኔ ወንድ አይቼ አላቅም፣ እንዴት ነው ላረግዝ የምችለው በማለት ዶክተሩም ኑኑ የ2 ወር ነፍሰ ጡር እንደሆነች ያበስራታል ማለት ነው። ኑኑ እርግዝናውን አምና ልትቀበል አልቻለችም። ወንድም አይታ እንደማታውቅና እርግዝናውንም ማመን እንዳቃታት እንግዲህ ለዶክተር ታወራለች። ከዶክተር ጋር communicate በሚያደርጉበት ሰዓት ዶክተርም አንዳንድ ጥያቄዎች ይጠይቃታል። አብረውሽ የሚኖሩ ሰዎች አሉ፣ ከነማን ጋር ነው የምትኖሪው? እኔ አብሬ የምኖረው እንግዲህ ያው የቤት ሰራተኛ ናት፣ የቤቶቹ ባለቤቶች አሉ፣ እንዲሁም ደግሞ የአሰሪዎቼ ወንድም አለ፣ ወንድምየው አለ፣ እንዲሁም ደግሞ የአሰሬ ወንድሟ አለ። እና እነ ሶስቱም እና ከሶስቱ እንደው የሚረብሽ ሰው አለ ተብላ ስትጠየቅ ዶክተሩ ሲጠይቃት የአሰሬ ወንድም እንደው ይጎናተረኛል፣ ነገር ግን እኔ ፊት ሰጥቼው ስለማላቅ እኔ አጠገቤ ደርሶ አያውቅም። Class ሽ እዛ ስተኝ እንደው class ሽን ተቆልፎ ነው ወይንስ እንዴት ነው? አዎ እኔ ክላሴን ቆልፌ ነው። አንድም ቀን ቁልፉን ትቼ ተኝቼ አላውቅም። ቆልፌ ነው የምተኛው። ዶክተርም ጥያቄውን ይጠይቃል። እሷም ለጥያቄዎቿ መልስ ትሰጣለች፣ የምታውቀውን ነገር ማለት ነው። እና ከዛ ዶክተሩም የአሰሬም በጣም የተከበረና መልካም ሰው ነው። የአሰሬ ወንድምም ደግሞ ጥሩ ሰው ነው እና እነሱ እኔ አጠገብ አልደረሱም። ይህ ቢኒያም ነው የሚጎናተለኝ፣ ለእሱም ፊት ሰጥቼው ስለማላቅ እዚህ ደረጃ አልደረስንም እና እኔ ወንድ አይቼ አላቅም ድንግል ነኝ በማለት ትናገራለች። Okay ድንግልናሽንም በምርመራ እንግዲህ ማረጋገጥ ይቻላል በማለት ዶክተሩ ምርመራ ሲያደርግላት ድንግልናም የለሽም የ2 ወርም ነፍሰ ጡር ነሽ በማለት ዶክተሩ ያበስራታል ማለት ነው። ከዛ ኑኑም በጣም ትናደዳለች ማለት ነው። እንዴት እንደዚህ ሊሆን ይችላል በማለት ግራ ተጋብታለች። ዶክተሩም በኑኑ ግራ መጋባት እሱም ግራ ተጋብቶት እንዴት ነው ግን በእንቅልፍ ልብሽ ሄደሽ ምናምን ታውቂያለሽ ብሎ ሲጠይቃት እንደ ቤተሰቦችሽ እንደዚህ በእንቅልፍ ልብሽ እንደምትሄጂ አውርተውሽ ነግረውሽ ያውቃሉ ብሎ ሲጠይቃት ምንድን ነው በእንቅልፍ ኧረ እኔ እንጃ እኔ ምንም የማስታውሰው ነገር የለኝም በማለት እንደው የምታስታውሽው የገጠመሽ ነገር አለ ሲላት አዎ የገጠመኝ ነገር አለ፣ እጭኔ ላይ ምናምን እንደው ከእንቅልፌ ስነሳ ደም ምናምን ነገር ነበረ፣ ነገር ግን የወር አበባዬ period ኤ ተዛብቶብኝ ነው ያለ ቀኑ መጥቶ ነው በማለት ነበር ያሰብኩት እና ይጫጫነኝም ድካም ድካምም ይለኝ ነበር በማለት ኑኑ ለዶክተሩ ትነግረዋለች ማለት ነው። ከዛ ዶክተሩም በእንቅልፍ ልብሽ እንደው ሄደሽ ታውቂያለሽ ምናምን ነገር ቤተሰብ ብሎሽ ያውቃል ብሎ ሲጠይቃት ምንድን ነው በእንቅልፍ ልብ ደግሞ ብላ ስትጠይቀው በእንቅልፍ ልብ ማለት sleeping walking አላት። ጭራሽ የባሰውን በአማርኛውም ሊግባቡ ያልቻሉትን ዶክተርየውን በእንግሊዘኛ ቀላቀለላት። እንግዲህ እንደዚህ እያወሩ ኑኑዬም ከዛ ቤት ወጥታ ዶክተሩ ጋር ምርመራም እያደረገች communicate ም እያደረገች ዶክተርየውን በስተመጨረሻ እንግዲህ በእንቅልፍ ልብሽ ጉዞ ማለት sleeping walking ነው በማለት ጭራሽ የባሰውን አወረደባት ማለት ነው። ኑኑዬም ግራ እንደተጋባች እንግዲህ ክፍል 2ን አይተናል። በክፍል 3 ምን ይሆናል ምን ይፈጠራል የሚለውን ነገር የምናይ ይሆናል፣ የምናጋራችሁ ይሆናል። የክፍል 2 የነበረን ቆይታ ይህን ይመስላል ማለት ነው። ይህንን channel like፣ subscribe፣ share በማድረግ ቤተሰብ ያልሆናችሁ ቤተሰብ በመሆን ቤተሰብ የሆናችሁ ደግሞ በማበረታታትና ሀሳብ አስተያየታችሁን በመስጠት አበረታቱኝ ይላለሁ። ሀብቲ ቲዩብ ነኝ። በቀጣይ በክፍል 3 እስክንገናኝ ድረስ ቸር ሰንብቱልኝ። Bye bye።